ሰላም ሰላም ተወዳጆች ቤተሰቦች በሙሉ እንደምን አላችሁ? እኔ ሰላም ነኝ ያለሁኝ። ዛሬ አንድ ቪዲዮ ልሰራላችሁ መጥቻለሁኝ፣ ወይም ደግሞ ይህንን መረጃ ለእናንተ ላደርስ መጥቻለሁ። ተመልካቾች በሙሉ እንዲሁም ደግሞ እናንተ ያያችሁትን ለሌላው share እንድታደርጉ ስለፈለግኩኝ ነው የመጣሁት። ዛሬ እንግዲህ በእንጀራና እንጀራ በሚሸጡ ዙሪያ ላይ ነው ቪዲዮ ለመስራት የሞከርኩት የወደድኩትኝ። እዚህ ላይ እንግዲህ የምታዩት እንጀራ አለ። ይህንን እንጀራ እንግዲህ እኔ ሱቅ ላይ ወይም ደግሞ እንጀራ መሸጫ ቦታ ላይ ገዝቼው ነው፣ ለመብላት አይደለም የገዛሁት። በእርግጥ ነገር ግን ብዙ ሰዎች ግማሽ እንጀራ የሚሰራው ከጀሶ ነው እየተባለ ብዙ ነገሮችን አይተናል። ከዚህ በፊትም እስከዛሬም እያየን ኖረናል። አሁን ደግሞ በዚህ እንጀራ ዙሪያ ላይ ብዙ አይነት ቅሬታዎች እንዳሉ ደግሞ ብዙ ነገሮችን እየተመለከትኩ ነው፣ እያየሁ ነው። ይህ እንግዲህ በጣቴ ላይ የምታዩት የምትመለከቱት ይህ ጥቁር ነገር ነው የምታዩት በሙሉ። ይሄ ምንድነው? ሽቦ ነው። ከዚህ ከጠቆረው እንጀራ ላይ የእቃ ማጠቢያ ሽቦ ታገኙትበታላችሁ። ይህንን እንጀራ ትኩሱን እንጀራ ወይም ደግሞ የዕለቱን እንጀራ ወዲያው ገዝታችሁ ብታዩት፣ ያ ተመልከቱት፣ እዚህ ጋር ያለው ይሄ ምንድነው? ሽቦ ነው። ይሄ ሽቦ ነው። ልብ በሉ፣ ሽቦ ነው። ይሄ የእቃ ማጠቢያ ሽቦ ነው። ይህንን የምታዩት ይሄም ሽቦ ነው እንዳለ ማለት ነው። እንዳለ ይሄ ሁሉ ሽቦ ነው። እንጀራ ላይ የእቃ ማጠቢያ ሽቦ ምን ያክል ተጨምሮ ሰዎችን ለመግደል ሰው በዚህ ልክ ምን ያክል እንደተጨካከነ የምታዩት ማለት ነው። ልብ በሉ እንግዲህ አሁን ይሄ የእቃ ማጠቢያ ሽቦ ነው። እንግዲህ ሲያዩት ምንም አይመስልም። ደርቆ ከታየ በኋላ እንጀራው ግን አድሮ መሆን አለበት። ይህን የምታዩት ማለት ነው። ይህን የምታዩት በተለይ ምግብ ቤት እንጀራ የሚረከቡ ካፌ፣ ሬስቶራንት ምናምን የሚሰሩ ሰዎች በሙሉ ብዙ ጊዜ እንጀራ አዟሪዎችን ተነጋግረው ከእንጀራ አዟሪዎች ላይ ምናምን ነው የሚያሳዩን፣ የሚያበሉንም እንደዛ ነው። በቃ ይህ ሽቦ ነው እንግዲህ። ይህንን እንጀራ check ለማድረግ መቼም አትፍረድ ይፈረድብሃል ነው። ሳታዩ እንዳትፈርዱ አደራችሁን። እስከዛሬ ጀሶ በላን ጀሶ ነው ምናምን ሲባል ነበር። በኋላ ደግሞ በአይናችን አይተናል። በአይናችን አይተን ብዙዎቻችን አምነናል። አሁን ላይ ደግሞ ይህንን እንጀራ እኔ check ለማድረግ ነው። ማታ ገዛውና አሳደርኩት። ጧት ሆነ። ጧት ከሆነ በኋላ ያው የምታዩት እንግዲህ ሽቦ ነው። ጧት ልክ ዛሬ በዚህ መልኩ እንጀራው ደረቅ ማለት ሲጀምር ወዙን ሲቀይር ይህን ነገር እኔ ላሳይ ወደድኩና ወጣሁ። ሳየው እንደተባለው ነው። በቃ እኔ check ላድርግ ብዬ ነው መጀመሪያ ሳየው እንደ እውነትም ሽቦ ነው። ተመልከቱት እንግዲህ ይህን የእቃ ማጠቢያ ሽቦ ነው። እንግዲህ ይሄ የእቃ ማጠቢያ ሽቦ ከእንጀራ ጋር ገብቶ አብረን እንበላዋለን ማለት ነው። ስለዚህ ማንም ሰው ህመምተኛ የሚሆነው ጨጓራ በሽተኛ የሚሆነው በሚሰራው በወጡ ወይም ደግሞ ቀይ ወጥ ምናምን ነገር ስለበላ ብቻ አይደለም። ሽቦ የሚያክል ነገር ሰው ስለሚመገብ ስለሚበላ ነው ማለት ነው። እግዚአብሔር አምላክ ይህንን የሚያደርጉ ሰዎችን ማስተዋል ልቦናን ይስጣቸው ብላችሁ ጸልዩላቸው። እንግዲህ ልብ በሉ፣ እንጀራ መሸጫ ቦታ ላይ ሄደን እንጀራ ገዝተን ስራ ውለን ደክሞን ሊሆን ይችላል። መሽቶብን ደግሞ እንጀራ መጋገርም አቅቶን ሊሆን ይችላል። ተመልከቱት እንግዲህ ይህንን ሽቦ እንግዲህ እየበላን ነው እኛ እየኖርን ያለ ነው ማለት ነው። ይህንን ሽቦ ከእንጀራ ጋር እየበላን፣ ሽቦ በነገራችን ላይ ከብት ሲበላው ከብት ራሱ እድሜ አይኖረውም። ቢቆይ ወር ነው፣ ካልሆነ ደግሞ ብዙ ሳይቆይ ነው ከብቱ ራሱ ጨጓራው ተበስቶ ተሸነቋቅሮ። ከብቶቻችን በገጠር ያደጋችሁ የምታውቁት ካላችሁ የከሌ ከብት ሞተ ከተባለ ምንድነው ከተባለ ከብቱ ሲታረድ መጨረሻ ላይ ጨጓራው ሲታይ ሽቦ ምናምን ይገኝበታል። ፔስታል፣ ላስቲክ ሲገኝበት የገደለው እሱ ነው። በዛ ስለሆነ እኛና እናንተ ደግሞ እግዚአብሔር በቸርነቱ እየጠበቀን እስካሁን ኖረናል። የጨጓራ በሽተኞች ነን እያልን እግዚአብሔርን እያማረን ከዛ ላይ ደግሞ ሌላ መድኃኒት እየወሰድን እንኖራለን ማለት ነው። እምንበላው ግን ወደዳችሁም ጠላችሁም ሽቦ ነው። በህይወት ዘመኔ እኔ ያላየሁትን እዚህ አይቻለሁ። ሳታዩ አትናገሩ አትፍረዱ ነው የሚባለውና መጽሐፍም እንደሚያዘው ማየት አለብኝ ብዬ አይቻለሁ። እውነትም አመኛለሁ በቃ። ስለዚህ እንጀራ ገዝታችሁ የምትበሉ ሰዎች ጥንቃቄ አድርጉ፣ ጥንቃቄ አድርጉ። በጣም ተበልተናል፣ በጣም ሞተናል ማለት ነው። በጣም ሞተናል፣ ተበልተናል። ወይም ደግሞ እንጀራ አትግዙ፣ እንጀራ ካልገዛችሁ መብላት አይቻልምና እንጀራ የምትገዙበትን ቤት ደግሞ ለዩ። በስነ ስርዓቱ እግዚአብሔርን ፈርተው የሚጋግሩ ሰዎች ጎረቤቶች ምናምን ካሉ ከነሱ ጋር እንጀራ ገዝታችሁ ብሉ። በቃ ይሄ ነው ያለው አማራጭ። ሌላ ምንም አማራጭ የለም። አሁን ይሄ በሕክምና ደረጃ እንኳን ብንገባ ብንሄድበትም እንኳን አስቡት፣ ይህንን ሽቦ በልተን እንዴት ነው በሕክምና ደረጃ ሕክምና ታክመን እኛ ጤነኞች ሰዎች ለመሆን ተስፋ የምናደርገው? በኋላ ላይ አንችልም። ገንዘባችን ያልቃል። ጨጓራችን አይደለም ኩላሊታችን፣ ልባችን ሁሉ በሽቦ ተበስቶ ድንገት ጸብ ብለን እንሞታለን ማለት ነው። ስለዚህ የምትገዙባቸውን እንጀራ የምትገዙባቸውን ሰዎች በደንብ ጎናቸውን እዩ፣ አጥኑ። ሽቦ በልታችሁ እንዳትሞቱ። እየተቆየ ሽቦ አይደለም ሌላም አግኝቻለሁ እዚህ እንጀራ ላይ ሽቦ ብቻ አይደለም።
አሸዋ ሁሉ አለው። የሚገርማቸው አሸዋ ማለት ነው። በጣም ነጭ አሸዋ ከእንጀራው ጋር የሚመሳሰል ነጭ አሸዋ አለ። እንግዲህ ይህንን እየበላን የኖር ነው የኢትዮጵያ ሕዝቦች ማለት ነው። ምን ያክል እንደተጨካከንን፣ ምን ያክል ሰው በሰው ላይ እንደተጨካከነ። ሰይፍ ይዞ አንገቱን ስለቆረጠ አይደለም። ከዚህ በላይ ሰይፍ የለም ጎበዝ። መርዝ አድርጎ ከእንጀራ ላይ ብላ መርዝ አድርጌበታለሁ ብሎ መናገር አይደለም ዋናው ነገር። ከዚህ በላይ ግድያ፣ ከዚህ በላይ ሞት፣ ከዚህ በላይ መርዝ የለም። ሽቦ በልቶ መሞት መርዝ ባንዴ ሊገለን ይችላል። ይሄ ሽቦ ግን ብዙ አመቶችን ሆዳችንን እየተቃጠለ፣ ልባችን እየተወጋ፣ ደረታችን ኩላሊታችን ሁሉ እንዲሁ እየተወጋ ለዘላለም በጦር እየተወጋ ይኖራል። ቶሎ እንዳንሞት አድርጎን ማለት ነው። እና እግዚአብሔር አምላክ እነዚህን ሰዎች አስተዋይ ልቦናን ይስጣቸው። ሁላችሁም ጥንቃቄ አድርጋችሁ እንጀራ እንድትገዙ ለማለት እወዳለሁኝ። ከተመቻችሁ የዩቲዩብ ቻናሌን subscribe እያደረጋችሁ፣ ካልተመቻችሁ ደግሞ ማለፍ ትችላላችሁ። የተመቻችሁና ለሁሉም እንዲዳረስ የምትሉት ደግሞ በቅንነት share እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ እላለሁ። ዳንኤል ዩቲዩብ ነኝ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ፣ ይቆየን።